እንግዲህ ዛሬ ሁለት አብይ በዓላት ናቸው የገጠሙት። አንደኛው ራሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾመ 40 ዘወረደ በሚል ስያሜ ዛሬ ይጀምራል። እንግዲህ ዛሬ ቀበላ ነው። ከነገ ጀምሮ ሁላችንም እስከ በዓለ ትንሣኤው ድረስ ከሁሉ ነገር ተቆጥበን፣ ከሁሉ ነገር ተለይተን፣ ሰዎች እንደመሆናችን መጠን ብዙ እንትን ብንልም በተቻለ መጠን ራሳችንን ለመግዛት ራሳችንን ጠብቀን ይህን ጾም እንጾማለን። እና ቅዱስ ዳዊትም በመዝሙር 2 ላይ ቅድም በምስማኩ ላይ እንዳያችሁት ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። እናንተ አማኞች ክርስቲያኖች ሆይ፣ አሁን ጾም መጥቷል። ሁላችሁም ሰውነታችሁን ዝቅ አድርጋችሁ ከመብል ከተለያየ ነገር ተቆጥባችሁ እግዚአብሔርን በማገልገል፣ እግዚአብሔርን በማመስገን፣ በጾም፣ በጸሎት፣ በስግደት ሆናችሁ ለእግዚአብሔር ተገዙ ነው ያለው። ለእግዚአብሔር ተገዙ። አምላካችን እግዚአብሔር በፍቅር የሚገዛን፣ በትሕትና የሚገዛን እንጂ በኃይል የሚገዛን አይደለምና በዚህ ሳምንት እንግዲህ ጾሙን መጀመር ይጠበቅብናል ማለት ነው። ዘወረደ ማለት ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም የሰው ልጅ ነው ብሎ በወንጌሉ ተናግሯልና። እንግዲህ ይሄንን ካልኩ ለመግቢያ ወደ ዛሬው ዕለት በተለይ ሁለተኛው በዓል ደግሞ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ዕለት ስለሆነ እሱን በተመለከተ እንነጋገራለን። እና ከ33ቱ በዓላት አንዱ ልጇ ወዳጇ አባታችን ፈጣሪያችን መጋቢያችን እግዚአብሔር በጎልጎታ በመስቀል ላይ ሆኖ ለዮሐንስ አደራ እነኋት እናትህ ብሎ እሷን ለዮሐንስ፣ ዮሐንስንም ደግሞ ለእሷ አደራ ሰጥቶ ዮሐንስም ወደ ቤቱ ይዞ ከገባ ጊዜ ጀምሮ በጸሎት ልጇ መቃብር ጎልጎታ እየሄደች ከመጸለይ ከማልቀስ አላቋረጠችም ነበረ። እንግዲህ ወደዛ ወደ ትንታኔው ከመግባታችን በፊት ኪዳነ ምሕረት ምን ማለት ነው ብለን ይህንን እናያለን። በብሉይ ኪዳን አባቶች፣ ኪዳን ማለት እንግዲህ ያው ውል ስምምነት ነው። በብሉይ ኪዳን አባቶቻችን ተናግረዋል። ኪዳነ ተካየድኩ ምስለ ኅሩያንየ፣ በመዝሙር 88 ላይ ቁጥር 3 ጀምሮ እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ፣ ኪዳነ ተካየድኩ ምስለ ኅሩያንየ። እውነት በሰማይ ጸና፣ ከመረጥኩትም ጋር ቃል ኪዳን አደርጋለሁ። ለባሪያዬም ለዳዊት ማልሁ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ተአምራትህን እውነትም ደግሞ በቅዱሳን ማኅበር ያመሰግኑሃል ብሎ ቅዱስ ዳዊት ራእይ ትንቢት የተናገረው ነበር። ከመረጥኳቸው ቅዱሳን ጋራ፣ ከወደድኳቸው ካከበርኳቸው ጋራ ቃል ኪዳን ገባሁ፣ ቃል ኪዳን እገባለሁኝ፣ ከመረጥኳቸው ቃል ኪዳን አደርጋለሁ ብሎ ቸርነትን ለዘላለም አደርጋለሁ እንግዲህ ብሎ በዚህ መልኩ ብዙ ደጋጎች ቅዱሳን አባቶች ነቢያትን ቃል ገብቶላቸዋል። እንግዲህ ኪዳን ማለት በብሉይ ኪዳን ተስማማ፣ ተማማለ ማለትን ሲያሳይ እግዚአብሔር ከፍቅሩ የተነሳ ነው ለወዳጆቹ ለምርጦቹ ቅዱሳን ቃል ኪዳን መግባቱን የሚያሳየው። ውል፣ ስምምነት። አዎ፣ አንድ ሰው ውል ስምምነት የሚገባው በአንድ ነገር ላይ ነው። ስራ ለመስራት ሲፈልጉ፣ ገንዘብ የሆነ ነገር ለመለዋወጥ ሲፈልጉ ውል ይዋዋላሉ። እና ስለዚህ ቃል ይገባሉ። ቃል ግባልኝ እንላለን። እናቶቻችን አባቶቻችን በሚነጋገሩበት ቃል ግባልኝ፣ በዚህን ቀን እንዲህ አደርግልሃለሁ፣ በዚህ ቀን እንዲህ አድርግልኝ፣ ቃል ግባልኝ፣ ቃል ግባለሁ ተባብለው ይካሄዱ እና ይሄ ውል ስምምነት መሐላ ማለት ነው፣ ኪዳን ማለት። ስለዚህ ኪዳን ተካሄደ ከሚለው ግስ የወጣ ነው። ተካሄደ፣ ተማማለ፣ ቃል ገባ ከሚለው ነው። ኪዳን ከዛ ስር የወጣ ነው። ከዛ ስር የወጣ ነው። ውል ስምምነት ማለት ነው። ምሕረት ደግሞ መሐረ ይቅር አለ፣ ራራ ከሚለው ግስ የወጣ ነው። መሐረ ይቅር አለ፣ ራራ፣ ተወለት፣ አዘነለት፣ ሳሳለት ከሚለው ግስ የወጣ ሲሆን ከዛ ውስጥ መሐረ ከሚለው ምሕረት ይወጣል። ከዚህ ኪዳን አጠቃላይ በአንድነት ሲነበብ ኪዳነ ምሕረት የሚል የምሕረት የይቅርታ ቃል ኪዳን ማለት ነው። የምሕረት የይቅርታ ቃል ኪዳን፣ የምሕረት ቃል ኪዳን ስምምነት ውል ማለት ነው። ስለዚህ እግዚአብሔር በብሉይ ኪዳን ለብዙ ሰዎች ቃል ኪዳን ገብቶላቸዋል። ለእስራኤልም ቃል ገብቷል። እስራኤላውያንን ከግብፅ እንደሚያወጣቸው፣ ከበረሃ እንደሚያወጣቸው ለእስራኤል ቃል ገብቷል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ጊዜም ይመጣል ብሎ ወደፊት ቃል ኪዳን እንደሚገባ፣ መጥቶ ሰዎችንም እንደሚያድን፣ እንደሚፈውስ፣ ሕይወትን እንደሚሰጥ አስቀድሞ በትንቢተ ኤርምያስ ምዕራፍ 31 ቁጥር 31 ላይ አዲስ ቃል ኪዳን እንደሚገባልንና አዲስ ኪዳንን የሚመሰረትልን መሆኑን ቃል በገባው መሰረት ይኸው ቃል ፈጽሞታል። ቃሉ ግን በዛን ጊዜ የተፈጸመው እና ለአብርሃምም ቃል ገብቶለታል። ቃል ኪዳንንም በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ። በእኔና በአንተ መካከል ቃል ኪዳኔን አደርጋለሁ እጅግም አበዛሃለሁ። ዘሮችህን እንደ ሰማይ ከዋክብት እንደ ምድር አሸዋ አደርግሃለሁ። ስለዚህ በእኔና በአንተ መካከል ታላቅ በረከት ይኖራል ብሎ ነግሮታልና በኖህ ዘመንም እንደዚሁ ቃል ለአብርሃም ገብቷል። በኖህ ጊዜም ለአብርሃም ለኖህ ሰዎች ገብቷል። ዘፍጥረት ምዕራፍ 9 ቁጥር 12 ላይ ኖህ በኖህ ዘመን የነበሩት ሰዎች ኃጢአተኞች፣ በደል ያዘወተሩና በኃጢአት የተጨማለቁ ስለሆነ እግዚአብሔር ደግሞ ኖህን ምን አለው? አንተና ቤተሰቦችህ ውጣ ካለ በኋላ ቤተሰቦቹን ካስወጣ ልጆቹንም ካስወጣ በኋላ መጨረሻ ላይ የጥፋት ውሃ አምጥቶ አጠፋቸው። መጨረሻ ላይ 150 ዘመን ሰዓት ቀን ከዘነበ በኋላ ድጋሚ ይሄንን ሕዝብ መልሼ እንዳላጠፋ ምዬልሃለሁ። እሰይም ቀስቴ በውስተ ደመና፣ ቀስቴን በደመና ላይ ምልክት አስቀምጣለሁ፣ በእኔና በአንተ መካከል ያለው ምልክት ቃል ኪዳን ይሄን ነው ብሎ ቀስተ ቀደም ውስተ ደመና። በዚህ አሁን ሁልጊዜ ማርያም መቀነት የምንለው ዝናብ በሚዘንብበት ሰዓት የሚታየው የቃል ኪዳን ምልክት ነው። ሁለተኛ አገሪቷን በማይ አይህ አላጠፋትም ሲል ለኖህ ቃል ገብቶለታልና ለኖህ ቃል ኪዳን ገብቷል። ለአብርሃም ቃል ኪዳን ገብቷል። እንደገና ደግሞ ለይስሐቅም ቃል ኪዳን ገብቷል። ለሙሴ ቃል ኪዳን ገብቷል። ለእነ ዳንኤልም ቃል ኪዳን ገብቶላቸዋል። ለአባቶቻችን ሁሉ ቃል ኪዳን ገብቶላቸዋል። ለአብርሃም እግዚአብሔርም አብርሃምን አለው፣ ሚስትህ ሳራ ብለህ ለውጥ፣ እባርክሃለሁ፣ ደግሞም ከእርሷ ልጅን ትወልዳለህ፣ የአሕዛብ እናት ትሆናለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ለዘሩም ለዘላለም ቃል ኪዳን እንዲሆን ቃል ኪዳንን ከእርሱ ጋር አቆማለሁኝ ብሎ ቃል ኪዳን ከአብርሃም ከይስሐቅም ጋር ቃል ኪዳን ለዘላለም አቆማለሁኝ። የማይለወጥ ቃል ኪዳን፣ የማይሻር ቃል ኪዳን፣ የማይተው ቃል ኪዳን አቆማለሁኝ ብሎ ለብዙ አባቶቻችን ለቀደሙት ለወዳጆቹ ቃል ኪዳን ገብቶላቸዋል። በቃል ኪዳኑ መሰረት ደግሞ ሀሳባቸውን ፈጽሞላቸዋል።
ሀሳባቸውን ፈጽሞላቸዋል። እግዚአብሔር የተናገረውን አያስቀርም። በአዲስ ኪዳንም መጥቶ ሰማይና ምድር ያልፋል እንጂ ቃል ኪዳን ሰማይና ምድር ያልፋል እንጂ ቃል አያልፍም ብሎ የገባውን ቃል ኪዳን ለመመስረት ፈጽሞታል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ በዕለተ ሐሙስ በዛ በጌቴሴማኒ ቦታ ላይ ለሐዋርያቱ የአዲስ ኪዳን ደሜ ነው ይህም ብሎ፣ የአዲስ ኪዳን ሥጋዬ ነው ብሎ ባርኮ ለውጦ ሰጥቷቸዋል። እና ይሄ ኪዳን ማለት ያ የገባውን ቃል መፈጸም ማለት ነው። ስለዚህ ቃል ኪዳን መዋዋል፣ ስምምነት ብለን እንቀበለዋለን። ዛሬ እንግዲህ ደጋጎቹ አባቶቻችን ብዙ ወዳጆቹ ነበሩትና ለእነሱ ቃል ኪዳን ገብቶላቸው በቃል ኪዳኑ ፈጽሞላቸዋል። ይልቁንም ከወዳጆቹ ይልቅ ደግሞ ለወለደችው ለእናቱ ለቅድስት ድንግል ማርያም ደግሞ ዛሬ ቃል ኪዳን የገባበት የቃል ኪዳን ዕለት ነው። የቃል ኪዳን ዕለት ነው። እመቤታችን ድንግል ማርያም ለሰው ልጅ የምትራራ፣ የምትጨነቅ፣ የምታስብ፣ የምትማልድ ስለሆነች በምልጃዋ መሰረት በጠየቀችው ጥያቄ መሰረት ቃል ኪዳን ገብቶላታል። ይኸውም ቅድም እንዳልኩት ከስቅለቱ በኋላ ለዮሐንስ አደራ ከሰጠ በኋላ ዮሐንስ ወደ ቤቱ ይዞ ከገባ በኋላ በየዕለቱ ጠዋት ጠዋት እየሄደች በልጇ መቃብር ላይ እየሄደች ታለቅሳለች፣ ታነባለች። ስለ ልጇ ታለቅሳለች፣ ስለ ዓለሙም ሁሉ ታለቅሳለች። እና ይሄንን በምታደርግበት ጊዜ፣ ይሄንን ምልጃ ጸሎት በምታቀርብበት ጊዜ፣ ልጇ መቃብር ላይ ሄዳ በምታለቅስበት ጊዜ አይሁድ ለምቀኝነት አያርፉምና ደግሞ ምን ልታመጣብን ነው አሁን እየተመላለሰች የምታስቸግረን ብለው ተመካክረው በዚያ ቦታ እንዳትደርስ፣ ብትመጣ በድንጋይ ወግረን እናጠፋታለን ብለው ተነጋገሩ፣ ተዋዋሉ፣ ቃል ኪዳን ገቡ። በዛ በመቃብሩ ላይ ማንን አስቀመጡ? ወታደሮች ጠባቂ አስቀመጡ። ድንግል ማርያም ሄዳ እዚያ ቦታ ላይ እንዳትጸልይ፣ እዚያ ቦታ እንዳታለቅስ፣ እንዳታነባ ጠባቂ ወታደሮችን አስቀመጡ። የት? ጎልጎታ፣ እሷ በምትጸልይበት በልጇ መቃብር ላይ። ከዛ በኋላ ሲያስቀምጡ የልጇ ቸርነት መጋረጃ እየሸፈናት፣ እነሱ እዛ መቃብሩን ሲጠብቁ እሷ ስትመጣ አዚም ጥሏቸውባቸው፣ እንቅልፍ ጥሏቸው እዛውም ቆመውን ደግሞ አይመለከቷትም፣ አያዩዋትም ነበረ። ማን ከልለዋታል? የልጇ ቸርነት። በልጇ ቸርነት መጋረጃ ተጋርዳ እነሱ አያዩዋትም፣ እሷ አይታ ሄዳ ጸልያ ትመለሳለች። ተመልከቱ የእግዚአብሔርን ቸርነት ሲቀልል፣ የእግዚአብሔር በረከት እንደዚህ ነው። እነሱ ግን አያዩዋትም፣ እሷ ግን ታያቸዋለች፣ ትመለከታቸዋለች። እንዲህ እያለች በምትጸልይበት ጊዜ አንድ ቀን የካቲት 16 ቀን መላእክትን አስከትሎ፣ መላእክት ወስደው ማለት ነው። መላእክት መጥተው መጀመሪያ መላእክት መስለው አፍሰው ወደ ገነት ወሰዷት። እዚያ ቦታ ላይ እነ አብርሃም ጋር ወሰዷት። ከአጥንታችን አጥንት ከአጽማችን አጽም የተገኘሽ እናታችን ተስፋችን እያሉ እዚያ ሲዘምሩ ዳዊት ጋር ወሰዷት። ዳዊትም ደግሞ ንግሥት ልብሰከ ወትቀውም ንግሥት በየማንከ፣ ንግሥት ልብሰ ግምጃ ደርባ ደራርባ በቀኝ ትቆማለች። ከዛ በኋላ ልጄ ሆይ የአባትሽን ቤት እርሺ፣ የቤተሰቦችሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እያለ እዛ በገናውን እየደረደረ እየዘመረ አሳዩአት። መላእክት ወስደው እና አብርሃም ጋር ወሰዷት፣ ሌሎችም ጋር ወሰዷት፣ በገነትን አዞሯት። መጨረሻ ላይ ወደ ሲኦል ወስደው ገሃነሙን እሳቱን አሳዩአት። እዚህ ቦታ ማን ይገባል አለቻቸው። እዚህ ቦታ ምግባር የሌላቸው፣ ሃይማኖት የሌላቸው፣ በደል ኃጢአት የሚሰሩ፣ በልጅሽ የማያምኑ፣ በአንቺ ምልጃ የማይተማመኑ ሰዎች ናቸው እዚህ የሚገቡት ብለው ነገራት። በዚህ ጊዜ ለቅሷ ሐዘኗ የበረታ ሆነ። ሐዘኗ የበረታ ሆነ። ቅድም ታምረ ማርያሙ ላይ እንደሰማችሁት ማለት ነው። ሐዘኗ የበረታ ጭንቀቷ የበረታ ሆነ። መልሰው እዛው ኢየሩሳሌም መለሷት። እዛ ሄደች። አሁን ጸሎቱን አበዛች። አሁን እዚያ ሆና ትጸልያለች። ልጄ ሆይ፣ ፈጣሪዬ ሆይ፣ በእናቴ ማኅፀን የጠበከኝ አንተ ነህ። አሁንም ስለወለድኩህ፣ ስላጠቡት ጡቶችህ፣ ስለተሸከመው ማኅፀኔ፣ ስላዘሉ ሰውነቴ፣ ጀርባዬ እማጸናሃለሁኝ። እባክህን እዚያ አይቼ የመጣሁበት ቦታ ማንም ሰው እንዳይገባ አለች። ማንም ሰው እንዳይገባ፣ ማንም ሰው እንዳይገባ ማርልኝ፣ ይቅር በልልኝ እያለች ዕለት ዕለት ማልቀሷን አላቆመችም። አንብታ አልቅሳ ነው የምትመለሰው። አይሁድ ግን መቃብሩን አሁንም ጠብቀውታል። እነሱ ግን አያዩዋትም። እሷ እያየች ጸልያ አመስግና ነው የምትመልሰው። ለምን? ልጇ ጠብቋታል፣ ልጇ ከልሏታልና፣ ልጇ ጋርዷታልና አያዩዋትም። አሁን ከዕለታት አንድ ቀን የካቲት 16 መላእክትን አስከትሎ፣ ሰማዕታትን አስከትሎ፣ ጻድቃንን አስከትሎ፣ ቅዱሳንን አስከትሎ መጣ ልጇ ፈጣሪዋ ኢየሱስ ክርስቶስ። እናቴ ሆይ ምን ላድርግልሽ? ምን ልፈጽምልሽ? ምን ላድርግልሽ ትፈልጊያለሽ? ታለቅሻለሽ፣ ታነቢያለሽ። እስቲ ልመናሽን፣ ጩኸትሽን፣ እንባሽን ላብሰው መጥቻለሁና ንገረኝ፣ ንገሪኝ ብሎ ጠየቃት። በዚህ ጊዜ አሁንም ቀድሞ ስትጸልይ የነበረውን ጸሎት ባጠባሁ ጡቶቼ አንተን ተሸክመው በምድረ ግብፅ በረሃ በተንከራተቱ እግሮቼ በጀልባዎቼ እባክህን ማንም ሰው ማንም ፍጡር እዚያ ሲኦል ውስጥ እንዳይገባ ቃል ኪዳን ግባልኝ እባክህን ብላ አለቀሰችበት፣ አዘነችበት። እሺ እና ከዛ በኋላ ቃል ገባላት። እሺ እናቴ መሐልኩ ለኪ በርእስየ ወበስመ አቡየ፣ በአባቴ ስም በራሴ ስም ምዬልሻለሁኝ። ስምሽን የጠራ፣ ዝክርሽን ያዘከረ፣ ቤተ ክርስቲያንሽን ያሳነጸ፣ ከዚያ ቀዝቃዛ ውሃ እንኳን የሰጠ፣ ለዘገብረ ተዝካረኪ ወለዘጸውዐ ስመኪ እምሕር ለኪ፣ ዝክርሽን የዘከረ ቀዝቃዛ ጽዋ የሰጠ ሁሉ እኔ እምረዋለሁኝ። ልጁንም በስምሽ በጥምቀት ጊዜ ያሰየመ በዚያ አንቺን የተማጸነ በሙሉ ለአንቺ ብዬ በራሴ ቃል ገብቼልሻለሁ፣ በራሴ ቃል ገባሁልሽ አላት። ደስ አይልም? እንዲህ አይነት ርኅራኄ ልብ እናት የምታዝን የምታለቅስ እንኳን ለሰው ልጅ ቀርቶ ለተጠማ ውሻ እንኳን ከደናግለ እስራኤል ጋር ውሃ ለመቅዳት ሄዳ በዚያ ቦታ ላይ ለተጠማ ውሻ ውሃ ሰጥታለች። ርኅራኄ ልብ ናት። ስለዚህ ይሄንን ብሎ ቃል ኪዳን ገባላት። ተዝካረኪ ለእመ ገብረ በተአምኖ ጽኑዕ ይላል ደራሲው።
ተዝካረኪ ለእመ ገብረ በተአምኖ ጽኑዕ፣ በመታመን በጽኑ እምነት ዝክርሽን ያዘከረ በዓልሽን ያከበረ በመንግሥተ ሰማይ ይነግሥ ምስሌኪ፣ ከአንቺ ጋር በመንግሥተ ሰማያት ከብሮ ይኖራል፣ ነግሶ ይኖራል። አዎ፣ ነግሶ ይኖራል። የእናት ልመና አንገት አያስመልስ፣ አዎ፣ አንገት አያስቀልስ እና በቃሉ የሚጸና አምላክ ስለሆነ ይህንን ቃል ኪዳን ገብቶላት እዚያው እሷም ደስ ብሏት አመስግና ከመላእክት ጋራ ከቅዱሳኑ ጋራ ወደ ሰማይ ተመልሶ በዛሬው ዕለት የካቲት 16 ቀን ቃል ኪዳን ገብቶላታል። ስለዚህ እኛ ወልደ ማርያም፣ ገብረ ማርያም በተለያየ በስሟ የተጠራን፣ በእግዚአብሔር ስም ገብረ ሥላሴ ተብለን የተጠራን በሙሉ በአብ በወልድና በስመ ክርስትና የከበርን ክርስቲያኖች እመቤታችን አማላጅ አለችን። አዎ፣ የጭንቅ አማላጅ። እንዲያውም አሁን አሁን ነው እንጂ በገጠሯ አካባቢ ያሉት አማኞች ክርስቲያኖች የእናቶቻችን ነርስ ድንግል ማርያም ነበረች። አዎ፣ ነርሳቸው ዶክተራቸው ድንግል ማርያም ነበረች። አዎ፣ እኔን ያዋለደችኝ እናቴ፣ ያዋለደችኝ ነርስ ድንግል ማርያም ነች። እናንተ የከተማ ሰዎች ሆስፒታል ተወልዳችሁ ይሆናል። እኔ ገጠር ውስጥ ስለተወለድኩ የኔ ነርስ አዋላጅ፣ የኔ አዋላጅ ድንግል ማርያም ነች። ማርያም፣ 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 ማርያም ብለው ብለው ነው ጽንሱ ያ እመቤታችን ቅድስት ድንግል ማርያምን ይዘው ሕፃኑ የሚወለድ። በአብዛኞቹ በተለይ ትልልቆች የሆናችሁ እዛ አካባቢ የእመቤታችን ምልጃ ያልቀመሰ ሰው የለም። አዎ፣ ምልጃ ያልቀመሰ ሰው የለም። ዳዊት ታዲያ ለዚሁ ነው ልጄ ሆይ የአባትሽን ቤት እርሺ፣ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ፣ የአባትሽን የዘመዶችሽን ቤት ይርሺ እርሺ፣ ንጉሥ ውበትሽን ወዷልና። አዎ፣ ውበትሽን ወዷልና። የሥነ ጠበብት ምሁራኖች ውበትን በሁለት መልኩ ይገልጡታል። የውስጥ ውበት፣ የውጭ ውበት ብለው ይገልጡታል። የውስጥ ውበት አለ፣ የውጭ ውበትም አለ። ብዙዎቻችን ወንዶችም ብንሆን ሴቶችም ብንሆን ሁልጊዜ የምንመርጠው የውጭ ውበትን ነው። አይደለም እንዴ? ውሸት አይደለም። የውጭ ውበት ነው። የውስጥ ውበት፣ የውጭ ውበትን ነው የምናየው። የውጭ ውበት ኖሯቸው፣ አንዳንዶቹ ደግሞ የውስጥ ውበት ያላቸው፣ ስነ ምግባር ያላቸው፣ ሃይማኖት ያላቸው፣ የውስጥ ውበት ያላቸው፣ ቅድስና ያላቸው፣ ርኅራኄ ያላቸው፣ ደግነት ያላቸው፣ የውስጥ ውበት ያላቸው ክርስቲያኖች አሉ። የውጭ ውበት ደግሞ ብቻ ይዘው ከርዳዳ አስተሳሰብ፣ አዎ፣ መልካም የሆነ ያልሆነ አስተሳሰብ ይዘው የሚመላለሱ ሰዎች ነበሩ፣ አሉ። ስለዚህ ንጉሥ ውበትሽን ወዷል አለ። አዎ፣ የእመቤታችን የቅድስት ድንግል ማርያም መላው ሰውነቷ ሁሉ ውበት ነው። አዎ፣ ውበት አለው። በሐሳቧም በውስጥም በአፏም ሰውነቷ፣ መልኳ፣ ደምግባቷ፣ ሁለንተናዋ ውበት ያለው ነው። ሔዋን ውበት ነበራት። ነገር ግን፣ አዎ፣ ነገር ግን የሰይጣንን ስም በመስማት የጆሮዋ ድንግልና ፈረሰ። እንደገና ደግሞ ወደ ለመቁረጥ በሄደች ጊዜ የእጇ ድንግልና ፈረሰ። ባሰበች ጊዜ የድንግልና ሐሳብ ፈረሰ። አዎ፣ ፈረሰ። የአዳም የሔዋን ውበት በብዙ መልኩ ቆሸሸ፣ ተበላሸ። የእመቤታችን የቅድስት ድንግል ማርያም ግን ውበቷ ድንቅ ነው። በሐሳቧ ድንግል ናት።
በሕሊናዋ ድንግል ናት፣ በመልኳ ድንግል ናት፣ በእጆቿም ድንግል ናት። ክርስቶስን መለኮትን አቅፋለችና። በእግሯም ድንግል ናት፣ ወደ ቤተ መቅደስ ሄዳለችና። በጆሮዋም ድንግል ናት። የገብርኤልን ድምፅ ሰምታለችና የምስራች ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትያለሽ የሚል የምስራች ሰምታለች። በሁሉም ድንግል ናት። በዓይኖቿም ድንግል ናት፣ መለኮትን አይታለችና። በሕሊናዋ ድንግል ናት፣ በጎ ነገርን አስባለችና። እንዲህ አይነት እናት ንጉሥ ውበቷን የወደደው መላ አካሏን መላ ሰውነቷን በሁሉም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ ብለን እናመሰግናት ድንግል ማርያም። ያችን እናት ነው ዛሬ ለእኛ ቃል ኪዳን የገባ፣ የቃል ኪዳን ከልጇ የተቀበለችው ዛሬ ነው። ቀዝቃዛ ውሃ ዛሬ ሁላችሁ በዚህ ቤተ መቅደስ የእግዚአብሔር ቃል ኪዳን ያለበት ታቦት እመቤታችን የማትመሰገንበት የማትከብርበት ቤተክርስቲያን የለም፣ የለም። በገብርኤል ስም ይሰየም፣ በሚካኤል ስም ይሰየም፣ በጊዮርጊስ ስም ይሰየም፣ በድንግል ማርያም ይሰየም፣ ከጌታ ቀጥላ የምትመሰገን እሷ ነች። ንስግድ እንኳን ብለን ለአብ ወወልድ ወመንፈስ ቅዱስ ብለን ካለ በኋላ ሰላም ለኪ ነው የምንላት። ከዛ ቀጥሎ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ነው የሚመሰገኑት። ለዚህም ነው መልዕልተ ፈጣሪ መትሕተ ፈጣሪ መልዕልተ ፍጡራን ያሰኛል። ስለዚህ እቺ እናት እናትነትን ከድንግልና ጋር ድንግልናንም ከእናትነት ጋር አስተባብራ የያዘች። የዚህ ዓለም ሴቶች ሁለቱንም መያዝ አይችሉም። የዓለም ሴቶች ይህንን ሁለቱን መያዝ አይችሉም። አንዱ ብቻ ነው። ድንግልና ካለ ልጅ የለም፣ መውለድ የለም። መውለድ ካለ ደግሞ ድንግልና የለም። እመቤታችን ቅድስት ድንግል ማርያም ግን ይሄ ሁለቱም አለ። ድንግልናም ድንግል ወይም እናትም ድንግል ተብላ የተጠራች እቺ እናት ናት። ዛሬ ለእኛ ከልጇ ዘንድ ቃል ኪዳን የተቀበለችው እዚያ ጎልጎታ ላይ ያለቀሰችው ያነባችው እንባዋ ሰማያ ሰማያት ወርዶ ልጇን ጎትቶ ያመጣው በራሴ ምዬልሻለሁ፣ አዎ ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ እንደተናገረ ቃል ኪዳኑን የሚያጸና አምላክ ስለሆነ ዛሬ በዚች እናት ስም እዚህ ቤት በሰንበትም ምክንያት ቢሆን ዛሬ ደግሞ የምናስባት በተለየ መልኩ ክብራችን፣ አክሊላችን፣ ጌጣችን፣ ሞገሳችን፣ ተስፋችን፣ መሰላላችን ወደ ሰማይ ያረግንባት ወደ ክርስቶስ ከክርስቶስ ጋር የተገናኘንባት አስታራቂያችን፣ ሽማግሌያችን፣ አስታራቂያችን ሰውና እግዚአብሔርን ያገናኘች እናታችን ከሁሉም በላይ ከሁሉም ፍጡራን በላይ ከፍ ያለች አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት፣ አንቺ ከሊቃነ ጳጳሳትም ትበልጫለሽ ከነቢያትም ትበልጫለሽ ነው ያለው ቅዱስ ያሬድ እንደተናገረው፣ አባ ኤፍሬም እንደተናገረው ከሊቃነ ጳጳሳት ትበልጣለች። አዎ መለኮትን አቅፋለችና ከነቢያትም ትበልጣለች። አዎ መለኮትን አዝላለችና ተሸክማለችና ከሐዋርያትም ትበልጣለች። እነሱ አስተማሩ እንጂ እሷ ግን 9 ወር ከ5 ቀን በማኅፀኗ ማኅፀኗ ዓለም አድርጎ የከበረባት ዙፋን እመቤታችን ቅድስት ድንግል ማርያም ኢሳይያስ እንደተናገረው እምከመ ሰዶም እምኮነ ወእምከመ ገሞራ እመሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አንቺን እግዚአብሔር ለዘር ባይተውልን ኖሮ እምከመ ሰዶም እምኮነ እንደ ሰዶም እንደ ገሞራ አንቺን ለዘር ባያስቀርልን ኖሮ እርር ኩምትር ብለን በጠፋን ነበረ። አንቺን ግን እግዚአብሔር ለዘር ሰጠን፣ ለመድኃኒትነት ሰጠን። መድኃኒታችን ኢየሱስ ክርስቶስን ያየንብሽ መስታወታችን ነሽ። ከሱ ጋር የተገናኘንብሽ ድልድያችን ነሽ፣ ወደባችን ነሽ፣ ክብራችን ነሽ ብለው ያመሰገኗት እመቤታችን ከሁሉም በላይ ትበልጣለች። ከፈጣሪ በታች ከፍጡራን በላይ ማንም ቅዱስ ይሁን ማንም ነቢይ ክርስቶስን አልተሸከመም። እሷ ነች የተሸከመችው። ማንም ሐዋርያ ተሸክሞ አልተሰደደም። እሷ ነች ተሸክማ የተሰደደችው። በመስቀሉ ስር ለእናትነት ለማንም አልሰጠንም። በዮሐንስ አማካኝነት ለሁላችንም ነው የሰጠን። ስለዚህ በመስቀሉ ስር ያገኘናት እናታችን ቅድስት ድንግል ማርያም። ስለዚህ ማንም ሰው ሰአሊ ለነ ቅድስት ብሎ ውዳሴ ማርያም ሳይደግም በምልጃዋ ሳይማጸን የሚወጣ የለም ክርስቲያኖች። ስለዚህ ይህን በዓል ዛሬ የቃል ኪዳን ቀን ነው። እኛ ከእግዚአብሔር ጋር የተዋዋልንበት በእሷ ቃል ኪዳን ተቀባይነት እኛ የእሷ ልጆች የሆንበት በመከራችን በሐዘናችን ጊዜ ካጠገባችን ሆና የምታጽናናን ከልጇ ዘንድ ፈቃድን የወሰደች ቃል ኪዳን የገባላት ቶሎ እንደሚደርስልን መፍትሄ እንዲሰጠን ከኃጢአታችን ከበደላችን እንዲያስወግደን በእሷ አማካኝነት ቃል ኪዳን ዛሬ በእሷ አማካኝነት ቃል ኪዳን ያገኘንበት ከእግዚአብሔር ጋር የተዋዋልንበት ከእግዚአብሔር ጋር የተስማማንበት እኛ ኃጢአተኞቹ በደለኞቹ ሁሉ በእሷ አማካኝነት ቀርበን በእግዚአብሔር ፊት በረከትን እንድናገኝ ዛሬ ከልጇ ዘንድ ከአምላካችን ከፈጣሪያችን ከኢየሱስ ክርስቶስ ዘንድ ቃል ኪዳን የተቀበለችበት ዕለት ነው። አጋጣሚውም ደግሞ አንድም ቃል ኪዳን አለ። በዛው ቃል ኪዳን መሰረት ቅብር በሚባል አገር ላይ አንድ ሰው ነበረ፣ ስምዖን የሚባል። እኛን የምናውቀው በላይ ሰብ በሚለው ነው የምናውቀው፣ በላይ ሰብ በሚለው ነው። እና ይሄ ሰው ደግ ሰው ነው፣ ትሁት ሰው ነው፣ ቅን ሰው ነው፣ እንግዳ ተቀባይ ነው፣ እግዚአብሔርን የሚፈራ ሰው ነው። ስምዖን የሚባል እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያከብር፣ እንግዶችን የሚቀበል ታላቅ ሰው ነው። ሰይጣን ወደሱ ሄደና እንግዳ መስሎ ገባ ቤቱ። ይህም ታላቅ ሰው ቤት ያፈራውን ሁሉን ነገር እንዲበላ አቀረበለት። ምክንያቱም የአብርሃም ዘር ነውና ከአብርሃምም ታሪክ ተምሯል። እንግዶችን በመቀበል በማስተናገድ በማሳደር አብርሃም ማንን ተቀብሏል? ማንን የተቀበለው? ከእኔ ጋር ናቸው። ማንን የተቀበለው አብርሃም? ሥላሴን ተቀብሏል። ይሄንን ተምሯል። ይሄ ሰው ይሄን በጎ ምግባር ተምሯል፣ አውቋል ይሄ ሰው። ሰይጣን ግን በሶስት መልኩ ገባ። እኛ እንግዲህ ዛሬ ወደ አንተ ቤት መጥተናል በእንግድነት አሉት። ያለውን ሁሉ አዘጋጅቶ አቀረበ። በዚህ ጊዜ እኛ ይህንን አንበላም፣ አዎ ይህን እኛ አንበላም፣ የምንበላው ያንተን ልጅ ስጋ ነው አሉት። ስጋ ልጅህን እረድልን አሉት። ለጊዜው ስምዖን ደነገጠ። ወደኋላ መለስ አለና አብርሃምም እኮ ሥላሴን በፊቱ ተቀብሏል፣ እግዚአብሔር ሊጣላኝ ነው፣ እግዚአብሔር ሊቆጣኝ ነው ይሄ ነገር የመጣብኝ ብሎ ፍጹም ልጁን ትቶ እግዚአብሔርን በማመን አብርሃም ያደረገውን ስራ በመከተል ልጁን አረደ። ከዛ በኋላ ሁሉ ከተሰራ በኋላ ብሉ አላቸው። አንተ ካልቀመስክልን እኛ አንበላም። የሚገርም ነገር ነው። አንተ ካልቀመስክልን እኛ አንበላም።
በዚህ ጊዜ እሱ ለመብላትም የልጁ ስጋ ነው፣ በጣም ጨንቆታል። በእውነት ይህን መናገር ይከብዳል። እና በዚህ ጊዜ መጨረሻ ላይ አይ አንተ ካልቀመስክ እኛ አንበላም። በኋላ አሁንም ወደኋላ የሚያስበው እግዚአብሔርን ነው፣ የሚያስታውሰው እግዚአብሔርን ነው። አሁን እንደምንም ብሎ ሲቀምስ ወዲያውኑ ስግ ሆነ፣ ሰይጣን ተዋሃደው። ከዛ በኋላ ቤተሰቡን እንዳለ ሞልጮ በላ፣ ጎረቤቶቹንም በላ። አሁን ኑሮው ሰውን እያደነ መብላት ሆነ፣ ተሰውሯል። አይምሮ ተሰውሯል። አይምሮ ውስጥ ገብቷል ይሄ ሰይጣን። መጨረሻ ላይ እንዲሁ እያለ እንዲሁ እያለ 78 ነፍሳትን በላ ይላል። በላዔ ሰብእ፣ እኛ የምናውቀው በላዔ ሰብእ፣ የበላዔ ሰብእ እመቤት ይባላል። በላዔ ሰብእ ይባላል። ሰው በላዔ ሰብእ ማለት ሰው በላ ማለት፣ ሰው በላ ማለት ነው። በዘመናችን አውሬ ሰው አልሆነም እንጂ ሰው አውሬ ሆኗል እኮ። በዘመናችን ሰው አውሬ ሰው አልሆነም፣ ሰው ግን አውሬ ሆኗል። ሰውን የሚበላ ሆኗል። ሰውን የሚያጠፋ ሆኗል። የምናየው የምንመለከተው ነው። እና ከዛ በኋላ 78 ሰዎችን አጭዶ በላ። መጨረሻ ላይ አሁንም ውሃ መጠጫውንና ማረጃውን ይዞ ሲሄድ አንድ በሽተኛ ሰው፣ ሰውነቱ እጁ የተላ ሰው ያየዋል እና ሊበላው ሲያስብ ሰውነቱ የሚያስጠጋ አይደለም። ስለ እመቤታችን እባክህን ውሃ ጠምቶኛል፣ ውሃ ስጠኝ አለ። የሁሉም የቅዱሳንን ሰማዕታትን ስም ከጠራ በኋላ አልሰማም። እባክህን አትለፈኝ፣ ውሃ ጥም አድርቆኛል አለ። ያ ሰውነቱም እጁም የተበላሸ ሰው እሱ ሊበላው ፈልጎ ነበርና ተጠየፈው ይላል። ሊበላው አልፈለገም። በኋላ አጠጣኝ ሲለው ከዛች ከመንቀሉ አጠጣኝ ሲለው ስለ ቅዱሳንም ስም ጠራ፣ ሌሎችንም ጠራና መጨረሻ ላይ የእመቤታችን የቅድስት ድንግል ማርያም ስም ጠራ። ስለ እመቤታችን ስለ ቅድስት ድንግል ማርያም እባክህን ከያዝከው መንቀል ወይንም ደግሞ ጉችማ ነው የሚባለው ውሃ መያዣ እባክህን አጠጣኝ አለው። እስኩ ድግሞ ይሄን ቃልን ሲድገመው አለ ስለ እመቤታችን ስለ ቅድስት ድንግል ማርያም ጆሮ ውስጥ ነበረች፣ ትዝታው ነበረች። ድሮ ይወዳት ነበረ፣ ያከብራት ነበረ። እና ይቺንስ እምሰማት ይመስለኛል፣ እማውቃት ይመስለኛል ብሎ ከዛችው እዚች መዳፉ ላይ ውሃውን ጠብ አደረገለት። ያንን ሲጠጣው እንደውም ወመቀቆ ጉሬው ይላል፣ ጉሮሮውን አንጣጣው፣ አልጠቀመውም። ከዛም በኋላ አልፎት ሄደ። በኋላ መጨረሻ ላይ አንድ ገበሬ ያገኛል። ገበሬው ሊበላ ቀረበና እንዲህ ሲል አንተ እንደው ለመሆኑ ተከራከረው። ሲከራከረው እንዴ አንተ በላዔ ሰብ ነህ እንዴ ሰውን የምትበላ ብሎ ገበሬውም ጅራፉን አዞረበት። በኋላ መጨረሻ ላይ ለካ ታውቆብኛል ብሎ ወዲያውኑ ጠፍቶ አንድ ዋሻ ውስጥ ገብቶ እዛ ሞተ ይላል። ይሄ በላዔ ሰብ ወይንም ደግሞ ስምዖን የተባለ ሞተ። መላእክት ሰው ሲሞት ሁለቱም መላእክት ይመጣሉ። መላእክተ ጽልመት፣ መላእክተ ብርሃን ይመጣሉ። በጎ የሰራውን ሰው መላእክተ ብርሃን ይዘው በእግዚአብሔር ፊት ያቀርቡታል። ክፉ የሰራውንም ሰው ደግሞ መላእክተ ጽልመት ወስደው ያቀርቡታል። በእግዚአብሔር ፊት ሳይቀርብ ወደ ተዘጋጀለት ቦታ አይሄድም ማንም ሰው። በኋላ መላእክተ ጽልመት ይዘውት ሄዱ። እመቤታችንም ተከትላ ሄደች። አሁን እዛ እንደደረሰ ልጄ ሆይ አለ ተንበርክካ። ቃል አስገብተዋለች፣ በፊት ቃል አስገብተዋለች። ልጄ ሆይ እባክህን ይሄን ሰው ማርልኝ አለችው። እንዴ ከልብኑ ይትመሀር፣ ውሻ ይማራል? 78 ነፍሳትን በልቶ መላእክትን በልቶ የኔን ስም መላእክትን ክዶ የኔን ስም ክዶ ያንቺንም ስም ክዶ እንዴት መላእክት ውሻ ይማራልን? ይሄ በፍጹም ሲኦል መግባት አለበት ብሎ ይከራከራታል። ጌታዬ ሆይ፣ ልጄ ሆይ፣ ባጠባው ጡቶቼ፣ ባዘልኩ ጀርባዬ፣ ባቀፉ እጆቼ ምን ብለኸኛል? ቃል አልገባህልኝም?
መሐልኩ ለኪ በርእስየ አላልከኝም? በራሴ ምዬልሻለሁኝ። እነዚህ እዚያ ቦታ ሰዎች እንዳይገቡ አላልከኝም? ቃል አልገባህልኝም አለችው እመቤታችን ቅድስት ድንግል ማርያም። እንደሱ ከሆነ በቃል ኪዳኑ የሚጸና አምላክ ስለሆነ በሉ እንግዲህ የዚህ የ78 ነፍሳትና ይቺ ጥርኝ ውሃ ትመዘን ብሎ ቅዱስ ሚካኤል ባለሚዛን ነው። ሚዛኑን ይዞ ሄደ። እዛ 78 ነፍሳትንና ያቺን ጥርኝ ውሃ ስትመዘን እዚያ 78ቱ ነፍሳት ላይ እዚያ ጥርኝ ውሃ ላይ ጥላዋን ጣል አድርጋ ሚዛኑ ውሃው ደፋ፣ ውሃው ደፋ። ያቺ 78 ነፍሳትን የበላው ያቺ ጥርኝ ውሃ ላይ እሷ ስትመዘን፣ ውሃው ሲመዘን፣ ነፍሳቱም ሲመዘኑ በአንድ ሚዛን ውሃው ሚዛን ላይ ጥላዋን ጣል አድርጋ ሚዛኑ ደፋ። ከዛ ጊዜ ጀምሮ ያ 78 ነፍሳትን የበላ ሰው ስምዖን የተባለ ከዛ ነው ወደ መንግሥተ ሰማያት ገባ። ደስ ይበላችሁ። ይኸው ምን ያህል እንደው እኛ አማኞቹ የምናምን ክርስቲያኖች የምናመልከው ኢየሱስ ክርስቶስን የምናመልከው ፈጣሪያችን በድንግል ማርያም የምንማጸን ሰዎች ምን ያህል እንዴት እንጎዳለን? እንዴት እንጠፋለን? እንዴት እንሞታለን? እንዴት ወደ ሲኦል እንገባለን? አንገባም። ያ 78 ነፍሳትን የበላ ሰው መንግሥተ ሰማያት ገባ። በምን? በጥርኝ ውሃ፣ በጥርኝ ውሃ፣ በጥርኝ ውሃ ነው መንግሥተ ሰማያት የገባው። እኛማ በአማላጅነቷ የምንማጸን፣ እግዚአብሔርን የምንፈራ፣ በ40 ቀን በ80 ቀን የተጠመቅን፣ ንስሐ የገባን፣ ሥጋ ወደሙ የተቀበልን ሰዎች እንዴት አድርገን እንጠፋለን? አንጠፋም። ስለዚህ ያ በገባው ቃል ኪዳን መሰረት፣ ጎልጎታ ላይ ቃል ኪዳን በገባላት መሰረት፣ እዚህ ደግሞ ቅርብ በሚባል ሀገር ላይ ለዚህ 78 ነፍሳትን ለበላ ሰው ደግሞ፣ የበላውን ሰው ደግሞ በእመቤታችን ቃል ኪዳን በመጀመሪያው በገባላት ቃል ኪዳን መሰረት እመቤታችን ቅድስት ድንግል ማርያም ይህንን ሰው አስምራው ወደ መንግሥተ ሰማያት ገባ ይላል ቃሉ። ተአምረ ማርያም ይነግረናል፣ ስንክሳሩ ይነግረናል። ብዙዎች አይናማ የሆኑ የቤተክርስቲያን መጻሕፍቶች ያስተምሩናል። ስለዚህ እኛ በእሷ ቃል ኪዳን የምንማጸን የምንኖር ክርስቲያኖች አንጠፋም። ደስ ይበላችሁ፣ አንጠፋም። እመ አምላክ ወላዲተ አምላክ አለችን፣ ትማልድልናለች። እኛም ደግሞ አምላካችንን እናመልከዋለን። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። እውነትም አንጠፋም፣ አንጠፋም። ምንም እንኳን ከኃጢአት ባንለይም፣ በኃጢአት ዓለም ውስጥ ብንመላለስም፣ ፍጹማንም ባንሆንም እግዚአብሔር ግን አይተወንም፣ አይተወንም፣ አይተወንም። ስለ ድንግል ማርያም ብሎ ይቅር ይለናልና በዚህ ሁላችንም በዚህ ድንግል ማርያም በቃል ኪዳኗ ተማምነን የምንሰራውን ስራ ሁሉ ለእሷ ከሰጠን፣ ለልጇ ከሰጠን ሁሉ ነገር ይፈጸምልናልና ኪዳነ ተካየድኩ ምስለ ኅሩያንየ፣ አዎ፣ ከመረጥኳቸው፣ ከወደድኳቸው፣ ካከበርኳቸው ሰዎች ጋር ቃል ኪዳን አደረግኩ እንዳለ የወደዳት፣ የመረጣት፣ ያከበራት፣ ያነጻት እመቤታችን ቅድስት ድንግል ማርያም ስለሆነች ከእሷ ጋር ዛሬ ቃል ኪዳን የገባበት ዕለት ስለሆነ በቃል ኪዳኑ አምላካችን እግዚአብሔር ይጠብቀን። በእመቤታችን በቅድስት ድንግል ማርያም ቃል ኪዳን አማላጅነት እግዚአብሔር ከእኛ ጋር ይሁን። በረከቱን ያድለን፣ ለዓመቱ ያድርሰን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን። በቃል ኪዳኗ አትለየን። በገባችው ቃል ኪዳን መሰረት ትጠብቀን እናታችን ቅድስት ድንግል ማርያም። ያስተማረን የመከረን እስከዚህ ሰዓት አቆይቶ ያደረሰን አምላካችን ስሙ የተመሰገነ ይሁን።